ኢትዮጵያን የሚያወግዝ ሰልፍ በኤርትራ ሊካሄድ ነው። የቀድሞው የኢህአዴግ ባለስልጣን ስምምነቱን አይፈልጉትም ብለዋል። ስምምነቱን የማይፈልጉት እነማን ናቸው የሚለውንም ይህንንም እናየዋለን። የመከላከያ ጀነራሎች ከጠቅላይ ሚኒስትሩ የተቀበሉትን አጀንዳ ተንቀሳቅሰው ማወያየት ጀምረዋል። ጀነራል ጌታቸው ጉዲና ዛሬ የስድስተኛ እዝ ከፍተኛ አመራሮች ጋር ውይይት አድርገዋል። በመድረኩ ላይም አሸባሪውንና ጽንፈኛውን ኃይል ጠንካራና ተከታታይ ስምሪት ወስደን እርምጃ በመውሰዳችን የጠላትን አቅም ትርጉም ወደሌለው ደረጃ አድርሰናል ያሉ ሲሆን፣ ጀነራሉ ይህንን ያሉት ደግሞ በሀገሪቱ ዜጎች በሰላም ወጥተው መግባት በተቸገሩበትና እገታው በበዛበት ሁኔታ ነው። ዛሬ ምሽት 1 ሰዓት ተኩል ከመተሐራ ወደ አዋሽ ቲማቲም ጭኖ ሲጓዝ የነበረ አይሱዙና ሕዝብን የጫነ ዶልፊን በታጣቂዎች በደረሰበት ጥቃት የተወሰኑት ሲሞቱ፣ ቀሪዎች ደግሞ ታግተው ወደ ጫካ ተወስደዋል። ምርጫ ቦርድ ህወሓት ለ3 ወር የትኛውም አይነት የፖለቲካ እንቅስቃሴ እንዳያደርግ አግጃለሁ ቢልም አድማጭ ግን አላገኘም። ይባስ ብሎ ምርጫ ቦርድ አገደም አላገደም ምንም ለውጥ አያመጣም ብለው አፌዙበት። ምርጫ ቦርድ አግጃለሁ ባለበት ማግስት ግን አቶ ጌታቸው ረዳና ዶክተር ደብረጽዮን ከነ ኦሉሴጉን ኦባሳንጆ ጋር ከፕሪቶሪያው ስምምነት አፈጻጸም ጋር በተያያዘ ለመገምገም አዲስ አበባ ተገኙ። አቶ ጌታቸው ረዳና ዶክተር ደብረጽዮን ከነ ኦሉሴጉን ኦባሳንጆ ጋር ፕሪቶሪያው ስምምነት አፈጻጸም ጋር በተያያዘ ለመገምገም አዲስ አበባ ተገኙ። ታዲያ የኢትዮጵያ ምርጫ ቦርድ አቶ ጌታቸው ረዳን በጊዜያዊ አስተዳደሩ ካሳበበበት ዶክተር ደብረጽዮንንስ ምን ይሉት ይሆን ነው ወይስ ያደረጉት ፖለቲካዊ እንቅስቃሴ አይደለም ልትሉን ነው? ከዚህ በተጨማሪ የፌዴራል መንግስት ግልጽ ባልሆነ መንገድ ወደ ትግራይ ክልል የሚገባውን ነዳጅ ከ550 ሺህ ወደ 120 ሺህ ሊትር ዝቅ አድርጎብኛል ሲል የትግራይ ክልል ንግድ ቢሮ አሳውቀዋል። ይህ በእንዲህ እንዳለ የቀድሞው የኢህአዴግ ባለስልጣን የነበሩ አሁን የብልጽግና መንግስት ልዩ መልእክተኛ ሆነው የሚያገለግሉት
ዘመናት ከኖረችበት ማሽቆልቆል ወጥታ በእድገት ጎዳና መገስገስ በጀመረችበት በዚህ ታሪካዊ ወቅት በትንሣኤ ላይ መሆናችንን የማይቀበሉ አገሮች ወደ ትርምስ እንድንገባ አቅደው አገራችንን ለማተራመስ በስፋት እየተንቀሳቀሱ እንደሆነ ይፋ ሆኗል።
የስራ ዓለም ዶክተር ሙላቱ ተሾመ ከ1983 አጋማሽ ጀምሮ የኢኮኖሚ ልማትና ትብብር ሚኒስትር ዴኤታ፣ የግብርና ሚኒስትር፣ ከ1994 እስከ 1997ም የፌዴሬሽን ምክር ቤት አፈ ጉባኤ ሆነው አገልግለዋል። ከዚህ አገልግሎት በኋላም በአምስት ሀገራት ቻይና፣ ጃፓን፣ ቱርክና አዘርባጃን የኢትዮጵያ አምባሳደር ሆነው ሰርተዋል።
ዶክተር ሙላቱ ተሾመ የዶክተር አብይ መንግስት ወደ ስልጣን ከመጣ በኋላ በቀን ጅብ ብሎ ባይፈርጃቸውም ከስልጣን ገለል ካደረጓቸው ብዙ ባለስልጣኖች መካከል አንዱ ዶክተር ሙላቱ ተሾመ ሲሆኑ ወደ ስተኋላ ግን ብልጽግና በሚያደርጋቸው ስብሰባዎች ብቅ ማለት ጀምረዋል። የሀገሪቱ የስልጣን ቁንጮ የሆነውን ፕሬዝዳንትነትን መሾማቸው ይታወቃል። ይህንን ሹመት ያገኙት በኢህአዴግ ሲሆን አሁን አሁን ከሆነ ግን የብልጽግናው መንግስት ቢሾማቸው ባልጠላ። ታዲያ ግን የሹመቱ ቁንጮ ፕሬዝዳንቱንና ዶክተሩን ምን ይሾሟቸዋል? ለዶክተር ሙላቱ ቋሚ ሹመት ቢሰጧቸው አይጠሉም ነበር። ታዲያ የሀገሪቱ የስልጣን ቁንጮ ፕሬዝዳንት ነው። ከዚህ በኋላ መቼም እንደገና ወደ ኋላ መልሰው ሚኒስተር አድርገው አይሾሟቸው። ታዲያ በዶክተር አብይ ወይም በብልጽግናው መንግስት ላኮረፉት ሀገራት ግን የተሻለ ዲፕሎማት ሰርተው ይመጣሉ በማለት በጠቅላዩ በኩል አመኔታ ተጥሎባቸው ከአሜሪካ እስከ ቻይና መልእክት ይዘው የሚላላኩት እሳቸው ናቸው። ዶክተሩ በተለይም በቅርቡ በብልጽግና ሁለተኛ መደበኛ ጉባኤ ላይ ፊት ለፊት ወንበር ላይ ተቀምጠውም ታይተዋል። ታዲያ ዶክተሩ ዛሬ በአልጀዚራ በኩል ብቅ ብለዋል። ዶክተር ሙላቱ ተሾመ በዛሬ ንግግራቸው ህወሓትንና የኤርትራን መንግስት ተችተዋል። ዶክተሩም እንዲህ ሲል ለአልጀዚራ ተናግረዋል። በህወሓት በኩል ያለውን ክፍፍል ለመጠቀም የአቶ ኢሳያስ መንግስት እየሰራ ነው ሲሉም ከሰዋል። ከዚህ በፊት የሰሜኑ ጦርነት ሲቀሰቀስ ክስተቱን እንደ መልካም አጋጣሚ አይተው ወደ ትግራይ ገብተው ከፍተኛም ጉዳት አድርሰዋል ሲሉ የኢሳያስን መንግስት ኮንነዋል። እሳቸው ገና በልጅነታቸው አምባሳደር በኋላም ከሚኒስተር እስከ ፕሬዝዳንት አድርጎ የሾማቸውን ኢህአዴግን ወረታ ረስተው ዛሬ ህወሓትን ለመተቸት ብቅ ብለዋል። የብልጽግናው መንግስት ከኤርትራ መንግስት ጋር መርህ አልባ ግንኙነት አድርጎ የኢሳያስን ጦር ጋብዞ በወያኔና በህግ ማስከበር ዘመቻ ሰበብ የትግራይን ሀብትና ንብረት ማዘረፋቸውን ግን መናገር አልፈለጉም። ይህንን ያደረገውን የብልጽግና መንግስት ግን ዶክተሩ ዛሬም ሆነ ትላንት መናገር አልፈለጉም። ትላንት አምባገነኑ ኢሳያስ ለዶክተር አብይ የጦር ጓደኛ ሆነው የትግራይ ህዝቦችን ሲጨፈጭፉ አንደበታቸው ያልተናገረው ዛሬ የብልጽግናው ጠላት መሆኑን ሲያረጋግጡ ኤርትራን ለምዕት ዓመታት የአፍሪካን ቀንድ ለማበጣበጥ ትሰራለች ሲሉ ከሰዋል። የሻዕቢያው መንግስት ለምዕተ ዓመታት የሰራውን ስህተት እያወቁ ትናንት ግን ከብልጽግናው መንግስት ጋር ያደረጉትን ግንኙነት መኮንን አሊያም መምከር የምክር ሀሳብ ማቅረብ ግን አልቻሉም። አክለውም ዶክተሩ የፕሪቶሪያውን ስምምነት ለማፍረስ ከጥፋት ኃይሎች ጋር እየሰራ ነው ብሎ የህወሓትን ቡድንና ታጣቂውን ተጠያቂ አድርጓል። ዶክተሩ ግን ይህንን ሲሉ የፕሪቶሪያው ስምምነት ባለመፈጸሙ ከቀያቸው ተፈናቅለው ስለሚንቀሳቀሱ ተጋሩ ወይም ትግራውያን ያሉት ነገር የለም። ዶክተር ሙላቱ ተሾመ የዶክተር አብይ መንግስት በዜጎች ላይ የሚያደርገውን ስቃይና እንግልት በፖለቲካ አመለካከታቸው ብቻ አስሮ ስለሚያሰቃያቸው በጋዜጠኝነት፣ በእግር ኳስ፣ በሕክምና ሰበብ ከሀገር ወጥተው በጠቅላይ ፖለቲካ ተሳደው ኑሯቸውን በስደት ስላደረጉ ኢትዮጵያን ሳይናገሩ የኤርትራ መንግስት በዜጎች ላይ ስለሚያደርሰው በደል ግን ሲናገሩ ተደምጠዋል። ይህ በእንዲህ እንዳለ የአስመራው መንግስት ከብልጽግና የወሰደው ልማት አሊያም ኮሪደር የሚለውን ልምድ አይደለም። በሆነ ባልሆነው ረጅም ባንዲራ ያዙ፣ ደግፋችሁኝ ተሰለፉ፣ ጦርነቱን ልክ ነው ብላችሁ ደግፉ፣ እሱንም በሰልፍ አረጋግጡ፣ ጦርነቱን ልክ አይደለም ያሉ አውሮፓውያንና አሜሪካንን አውግዙ ብሎ ሰልፍ ሲያስወጣ የሚኖረውን የብልጽግናው መንግስት ከኢሳያስ ጋር ያላቸው ግንኙነት ሁሉ ተረስቶ በኢሳያስ በኩል ያልተረሳው የብልጽግናው ሰልፍ እንደ ልምድ ተወስዶ የኤርትራው መንግስት ኢትዮጵያን የሚያወግዝ ሰልፍ ሊጠራ መሆኑም ተሰምቷል። ይህ ኢትዮ ማለዳ ነው።